ማህሌት በራሷ ጊዜ ውርደትን ተከናነበች። ከሞገሴ ጋር ያደረገችው የቃላት ልውውጥ ቅድስት በስልኳ ቀድታ ይዘው ነበረ። ዛሬ ምንድነው ያሽው ቪዲዮ አምጭ እስኪ በማለት ስልኳን ተቀብላት ውሃ ውስጥ ከተተች። ታዲያ በዚህ ሁኔታ ከብሩኬ ጋር አይደርስም በማለት እፎይታ የተሰማት ቢሆንም ብሩኬ ግን የተበላሸውን ስልክ በማሰራት ስልኳ ውስጥ ያለውን ጉድ ለመስማት ችሏል። ብሩኬም እዚህ ደረጃ ተደራርሰናል ወይ? ምን አይነት ክፉ ሴት ነሽ? እያለ ማህሌትንም እያፋጠጣት ነበር። ማህሌት ከፍተኛ የሆነ መደናገጥ ውስጥ ገብታለች። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ክፍል 14 ምን አዲስ ነገር አለ አብረን የምናይ ይሆናል። እንግዲህ በባለፈው ክፍል እስኪ ስልኩን አምጪው ቅድስት አሳይ ነው ምልሽ በማለት ብሩኬ ቅድስት ላይ እያፈጠጠባት ነበር። ቅድስትም ስልኩን ለማምጣት ወደ ክፍል በምትገባበት ሰዓት ምሳሌ ራሷን ስታ ወድቃለች። ታዲያ በመደናገጥ አረጋሽ ድረስ ምሳሌ ወድቃለች በማለትም በጩኸት ማሽር ታቀልጣለች። ብሩኬም የቅድስትን ጩኸት ከሰማ በኋላ በመደናገጥ ልጁን ለማንሳት ነበር እየተሯሯጠ ወደ ክፍል የገባው። በኋላም የወደቀችውን ምሳሌ አንስቶ ወደ ሆስፒታል ነበር የወሰዳት። ማህሌት ግን የቪዲዮ ጉዳይ ስለሆነ የሚያስጨንቃት ዞር ብላ ቅድስትን አነቀቻት። የት ነው ቪዲዮ ያስቀመጥሽው? አምጭ በማለትም አፋጠጠቻት። እረትዬ የያዝኩት ቪዲዮ የለም እኮ በማለትም ቅድስት ነገረቻት። ማህሌት ግን ልትሰማት አልቻለችም። ስልክሽን አምጭ በማለትም ኩሽና ድረስ እየተከተለቻትና እያፋጠጠቻት ነበረ። ብሩኬም ልጁን ወደ ሆስፒታል በሚወስድበት ሰዓት እያሳሳቀና እያጫወተ ነበረ። የሚገባውን የአባትነት ፍቅርም ለልጁ እየለገሳት ነው። በየቦታው እያሳረፋትና አለፍ ሲልም ስለ ልጁ ያለውን አመለካከትና ፍቅር እየገለጸላት ነው። ማህሌት ግን እንቅልፍ የነሳትና እረፍት ያሳጣት ነገር ቢኖር የቪዲዮ ጉዳይ ስለነበረ ስልክሽን አምጭ በማለትም ቅድስትን አፋጠጠቻት። ቅድስትም እረትዬ የያዝኩት የለም፣ እኔና አንቺ ተጣልተን ሳለ እኮ ለማስፈራራት ያደረግኩት ነው። አሁን ግን አጥፍቼዋለሁ፣ ከስልኬም ምንም ነገር የለም በማለት ነገረቻት። ስልኩን አምጭ ነው የምልሽ በማለትም አፋጠጠቻት። ቅድስትም ስልኳን በማውጣት ለማህሌት ሰጠቻት። ማህሌት የስልክሽን pattern ክፈች፣ እንዴት ዘግተሽ ትሰጭኛለሽ? ክፈች ነው የምልሽ እያለችም እንድትከፍት አደረገቻት። ቪዲዮ የት ነው ያለው? አምጭ ነው የምልሽ በማለት ያለውን ቪዲዮ ፍለጋ ገባች። እትዬ እኔ እኮ አጥፍቼዋለሁ፣ እኔና አንቺ ተጣልተን ሳለ ለማስፈራራት ያደረግኩት ነገር ነው በማለትም ቅድስት ነገረቻት። ጭራሽ እኔን ለማስፈራራት ትሞክሪያለሽ፣ ደፋር ነሽ በማለትም ውሃ ውስጥ ከተተችባት። ታዲያ ውሃ ውስጥ የገባ ስልኳን እየጠራረገችና እያለቀሰች ነበረ። ነገር ግን ስልኩ ሊሰራላት አልቻለም። ምሳሌና ብሩኬም ከሆስፒታል ደርሰው ሲመለሱ ከኤፍራታ ጋር ተገናኝተው ነበረ። ሬስቶራንት ተቀምጠውም ለምን ቅድስትን ከቤታችሁ አታስወጧትም? በእሷ ምክንያት እኮ ትዳራችሁ ሊፈርስ ነው በማለት ለብሩኬ ነገረችው። ቅድስትን እወዳታለሁ፣ ቅድስት አትወጣም አለች ምሳሌ። አየሽ አይደለም ምሳሌ ቅድስትን እንዴት እንደምትወዳት፣ በፍጹም ለልጅ የሚከፈለው መስዋዕትነት እከፍላለሁኝ። ልጅ እየወደደቻት ቅድስትን ከቤት አላስወጣትም፣ ከፈለገችም ማህሌት የራሷ ጉዳይ ጥንቅር ትበል በማለትም ለኤፍራታ ነገራት። ኤፍራታም እንዴት በአንዲት ሰራተኛ ብለህ ትዳርህን ታጣለህ እያለች ቅድስትን ከቤት እንድትወጣ ደጋግማ እየመከረችው ነበረ። ልጅ ስለወደደቻት መቼም ቢሆን ከቤቴ አላስወጣትም በማለትም ቁርጡን ይነግራታል። ነገረኛዋም ከብሩኬ እንደዚ አይነት ነገር ከሰማች በኋላ ቀጥታ ለማህሌት ነበር ልትነግራት ወደ ቤት የመጣችው። ብሩኬ እኮ ያልጠበቅኩትን ነገር ነገረኝ። ለማንኛውም ይቺ ሰራተኛሽን ከቤት አስወጫትና እፎይ ብለን በሰላም እናውራ በማለትም ለማህሌት መከረቻት። ማህሌትም ምሳሌን ከትምህርት ቤት እንድታመጣና ቤቱን እንድትለቅ አደረገቻት። ወደ ትምህርት ቤት ስትሄድም የሆድ የሆዳቸውን ማውራታቸውን ተያይዘውታል። ብሩኬ እኮ ለምን በቅድስት ምክንያት ትዳራችሁን ከምታጡ እሷ ለምን አትወጣም በማለት መክሬው ነበረ። ብሩኬ ግን ከፈለገች ራሷ ማህሌት ትውጣ በማለት ነግሮኛል አለቻት። እንዴት እንደዚህ ይለኛል? በነገራችን ላይ ባላምጥችላት ያንን አግብታ ትውጣ ስል እሱ ግን ደስተኛ አልሆነም። እኔ ስጠረጥር ግን ቅድስትን ሳይወዳት አይቀርም እያለች እየነገረቻት ነበረ። ኤፍራታም አንቺን አባራ ብሩኬን የግሏ ማድረግ ስለምትፈልግ ይህ ከመሆኑ በፊት ቅድስትን አንድ ነገር አድርጊ እያለች በመጥፎ ምክሯ ቀጥላበታለች።
ቅድስትም ምሳሌን ከትምህርት ቤት ስትመልሳት ምሳሌ ግን ቅድስትን አንዳንድ ነገር እየጠየቀቻት ነበረ። እማዬ እኔን ስታሳድገኝ እንዴት አድርጋ ነው? ምንስ ታደርግልኛለች? የሚሉ ወዘተረፈ ጥያቄዎችን እያቀረበች ነው። ቅድስትም ታጫውትሻለች፣ ታበላሻለች እያለች አንዲት ሕፃን የሚገባትን እንክብካቤ ታደርግላት እንደነበረም ነገረቻት። እሺ ትምህርት ቤትስ ታደርሰኝ ነበር በማለትም ጠየቀቻት። አይ አታደርስሽም አለቻት። የሞተችው እናቷን እያሰበች ቁጭ ብላ ተንሰቀሰቀች፣ አለቀሰችም። ቅድስትም ጀግና የማይበገር አባት እያለሽ ለምን ታለቅሻለሽ? ተነሻውን ወደ ቤታችን እንሂድ በማለትም እንደምንም አባብላ ወደ ቤት መለሰቻት። ከቤት ሲመለሱ ግን ያው ከኤፍራታ ጋር በመጥፎ ምክር ሲመካከሩ ቆይተዋልና በጥሩ ፊት አልተቀበለቻትም። አምጭ ስልኩን ነው የምልሽም በማለትም ውሃ ውስጥ የጨመረችውን ስልክ ጠየቀቻት። ስልኩን ብሩኬ ሊያሰራ ወስዶታል አለቻት። በትክክልም ብሩኬ አንዳንድ ጥያቄዎችን ቅድስትን ጠይቋት ነበረ። ለምንድን ነው ማህሌትን የእርቃን ቪዲዮ የቀረሻት? ይህ ነገር ማድረግሽስ ትክክል ነው ወይ? ምን ተነስተሽ ልትቀርጫት ቻልሽ? እያለ እየጠየቃት ነበረ። አይ ጋሼ ቪዲዮውን አጥፍቼዋለሁ፣ ለማንኛውም ስልኬ ተበላሽቷል አለችው። እሺ በቃ እኔ ያሰራዋለሁ በማለትም ወስዶት ነበረ። ቅድስትም ጋሼ ሊያሰራው ስልኬን ወስዶታል በማለት ስትነግራት ማህሌት ከፍተኛ የሆነ ድንጋጤ ውስጥ ገባች። ብሩኬም የቅድስትን ስልክ አሰርቶ ወደ ቤቱ ተመለሰ። ገና በሚገባበት ሰዓት ነበረ ድንጋጤ ውስጥ የገባችው። ብሩኬም የእሷን ሁኔታ ሲመለከታትና ሲከታተላት ከቆየ በኋላ ቀጥታ ወደ ልጁ ነበር የገባው። ቅድስትም ምሳሌን ምግብ እያበላቻትና እየተንከባከበቻት ነበረ። ብሩኬ ሲመጣ ምሳ ላቅርብልህ በማለትም ለሱ ምግብ አምጥታለታለች። ብሩኬ ግን ፈቃደኛ አልሆነም። እንደውም ምሳሌ ላይ ያያቸው አንዳንድ ለውጦች ጥያቄ እንዲፈጥርበትም አድርጎታል። ታዲያ ምን ሆና ነው በማለትም ቅድስትን ጠይቋት ነበር። ቅድስትም ስለ እናቷ አንዳንድ ነገሮች ጠይቃኝ እየነገርኳት ነበር በማለት ለብሩክ ነገረችው። ብሩክም እንዴት እንደዚህ ታደርጊያለሽ? ሁለተኛ ስለ እናቷ አንድ ነገር እንዳትናገሪ፣ አሁን ምሳሌ ያለችበትን ሁኔታ ሁሉንም ጠንቅቀሽ ታውቂያለሽ። ቅድስት ሁለተኛ እንደዚህ አይነት ነገር እንዳይለመድሽ በማለትም አስጠነቀቃት። ታዲያ ልጁንና ቅድስትንም ከዚህ ክፍል እንዳትወጡ፣ ቅድስትንም አደራ ምሳሌን ትተሽ እንዳትሄጅ በማለት በአደራ መልክም እዛው ክፍል እንደተዘጉ እንዲቆዩም ብሩክ አስጠነቀቃቸው። ይህንን ካደረገ በኋላ ቀጥታ ወደ ማህሌት ነበር የተመለሰው። ማህሌት ከስልኳ ጋር ናት። ብሩኬን ስታየው ግን በድንጋጤ ወዲያውኑ ተነስታ ተንቀዠቀዠች። ምንድን ነው ብሩክ የሆንከው በማለትም ጠየቀችው። እዚህ ተደራርሰናል ማለት ነው አንቺ ከሃዲ እያለም ተጠጋት። እሷም ምንድነው ያደረግኩት ምንድነው የሆነው እያለች የሰራችውን ታውቃለችና ብሩኬን እያፈጠጠች ብሩኬም በጣም ተናዷል። ስሜቱንም መቆጣጠር አቅቶታል። እንግዲህ ስልኩን ውሃ ውስጥ ጨመርኩት፣ ከዚህ በኋላ ሚስጥሩ አይታይብኝም እያለች በስጋት ሰውነቷ በፍርሃት እየራደና እንቅልፍ ነስቷት የሰነበተው ጉዳይ አሁን ሚስት ተብዬዋ በጎን እየካደችውና ብሩኬን ለሀብት ለገንዘብ ብላ የቀረበችው እንደሆነ ማንነቷም ይገለጣል። አሁን ላይ የማህሌት ብቻ ሳይሆን ያስመሳዩ ሞገሴ ማንነትንም በደንብ ይረዳል ብለን ተስፋ እናደርጋለን። እንግዲህ ማህሌት ቅድስት ሞገሴን አግብታ እንድትኖር ባመጣችው ሀሳብ ብሩክም ቢሆን የሆነ ባላጋብተንሽ ትኖሪያለሽ በማለት ሌላ ባላግብታ እንድትኖር እየገለጸላት ቢሆንም ቅድስት ግን እኔ እኮ ሰው አለኝ፣ ያው እሱ ለጊዜው ባያውቅም ብቻ በምን አይነት መንገድ እንደማስረዳው አላውቅም፣ ጊዜው ሲደርስ ግን ሁሉም ይገለጣል በማለት ብሩኬን እየወደደችው እንደሆነ በቅኔም ለመናገር ሞክራለች። እንግዲህ ብሩኬ የማህሌትን ማንነት ብቻ ሳይሆን መድኃኒቱ እየተራዘመ ልጅቷ እንዳትድን የሚያደርገው የአስመሳዩ ሞገሴ ማንነትንም በደንብ ይገለጥለታል ብለን ተስፋ እናደርጋለን። ክፉ ስራዋ እንቅልፍ እየነሳትና ሲያስባንናት የሰነበተ ቢሆንም በስተመጨረሻ ችግሯን እራሷ በራሷ ለመግለጥ ችላለች። እንግዲህ የዛሬው ምሳሌ ክፍል 14 ይህንን ይመስል ነበረ። በቀጣዩ ቪዲዮስ በምን እናገኛቸው ይሆን? ብሩኬ የማህሌትን ማንነት በደንብ ከተረዳ በኋላ አሁንስ በይቅርታ ተቀብሏት የሚቀጥሉ ይሆናል ወይስ ልጁን እየተንከባከበችና እንደ እናት ፍቅር እየሰጠቻት ያለችው ቅድስት ጋር አብረው ኑሯቸውን ይቀጥሉ ይሆን? ሁሉንም አብረን የምንመለከተው ይሆናል። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።